ደህና አይደለሁም። ተስፋ ቆርጫለሁ። ሁሉም ነገር ነው የተደራረበብኝ። ቃሌን ጠብቄ ለየዋዳን ድርጅቱን ማስረከብ አልቻልኩም። በ3 ወር ውስጥ ዕዳውን መክፈል ስለማልችል ደግሞ ለጨረታ ይወጣል። እዚህ ደግሞ እንደምታየው የእህቴ ልጅ አብዳለች። ምንም ማድረግ እንደምችል አላውቅም።
ግሩሜ እባክህን ራስን አታስጨንቅ። በመጨነቅ ምንም መፍትሄ አይገኝም።
ወድጄ የምጨነቅ ይመስልሻል? አለመጨነቅ ብፈልግ እንኳን አልችልም። እዚህ ቤት ውስጥ በየቀኑ ችግር እንጂ ደስታ የለም።
አይዞ ግሩሜ፣ ይህንንም እናልፈዋለን። እስካሁን እኮ ብዙ ችግሮች አጋጥመውን እጅ ለእጅ ተያይዘን አልፈነዋል አይደለ?
ይህንን እንኳን በፍጹም ማለፍ የምችል አይመስለኝም። በጣም ከባድ ነው።
ተይ የኔ ውድ፣ እንደዚህ አትበል። እኔ እኮ ከጎንህ ነኝ። እኔ እናንተ ደግሞ አንድ ላይ ከሆንን የማናልፈው ጊዜ የለም።
ፈጣሪ ግን ምን ያህል ቢወደኝ ነው አንቺን የመሰለች ጠንካራ ሚስት የሰጠኝ።
አይ እኔ ነኝ ፈጣሪ ማመስገን ያለብኝ። እኔን ሳይሆን ለአንተ የሰጠህ አንተን ነው ለእኔ የሰጠኝ። ፈጣሪ በጣም ስለሚወደኝ እንዳንተ አይነት የዋህና አስተዋይ ባል ሰጥቶኛል። አንተ ከላይ የተሰጠኝ ስጦታዬ ነህ።
ኧረ እባክሽ እኔ ስጦታሽ ነኝ? ሌላስ?
እየቀለድክብኝ ነው? እኔ እኮ ከልቤ ነው።
ምን ላድርግ? እነዚህ እናትና ልጆች ዮአዳንን ምን አድርገዋት ነው? ልደውልላት እንዴ? ጋሺና ሊዲያ ሄደዋል። ይቺ መሰሪ ሴትዮ የት ናት?
'Cause your truth is buried deep below. And all these secrets you carry just might
Hello ማሂ።
ወይዬ ውዴ።
ማሂ፣ አጎቴ እኮ እብድ ነሽ አለኝ። ቆይ እኔ አብጃለሁ? እውነቴን ነው የምልሽ ማሂ፣ አንቺ አዎ አብደሻል ካልሽኝ አምንሻለሁ።
አረ ጤነኛ ነሽ? አብደሻል ያሉሽ ሰዎች ናቸው ራሳቸው ያበዱት።
ማሂ፣ አሁን አንቺ ብቻ ነሽ በህይወቴ ውስጥ ያለሽ ጓደኛም ዘመድም። አንቺም ደግሞ ልክ እንደ አጎቴ እንዳትይኝሽ።
ውዴ፣ አጎትሽ እኮ በእነዛ መጥፎች ተመርዞ ነው እንጂ መቼም ሊተውሽ አይፈልግም።
እህቴ፣ እኔ በጣም ከፍቶኛል። ስላላመነኝ በጣም ተናድጄበታለሁ።
ተረጋጊ ውዴ፣ መላ እናጣም። አይኑ እንዲገልጥ እናደርገዋለን። እሺ።
ቆይ እሺ፣ የኔ ኃጢአት ምንድን ነው እንዴ? ፈጣሪስ ለምንድን ነው እኔን በዚህ ልክ የሚቀጣኝ?
እንደ ወርቅ ተፈትነሽ ልታበሪ እኮ ነው።
እስካሁን አልተኛሽም እንዴ?
አጎቴ ሽንት ቤት መሄድ እፈልጋለሁ፣ ትፈቅድልኛለህ?
ነይ እሺ፣ ይዤሽ ልሂድ።
አጎቴ ቆይ ምን እያልክ ነው? እኔ እኮ በሽተኛ አይደለሁም። ለምንድን ነው አንተ ይዘኸኝ የምትሄደው?
ዛሬ ደግሞ ሊዲያ እንዳጠቃሻት ሰማሁ።
አጎቴ እኔ ካልደረሱብኝ እንደማልደርስ ታውቃለህ።
ድሮ ቢሆን ልክ ነሽ ልልሽ ነበረ። አሁን ግን እኔ ማውቃት ዮአዳን ስላልሆንሽ ልክ ነሽ ልልሽ አልችልም።
የዋዳንነቴ መቼም ቢሆን አይቀየርም። ደግሞ መልካም ለሆነልኝ ሰው መልካም እሆናለሁ። መልካም ደግሞ ካልሆኑልኝ መልካም አለመሆንን በደንብ አውቅበታለሁ። ማንም ሰው ካልነካኝ ደግሞ አልነካም። እኔ ለጠላቴም ቢሆን የሚያዝን ልብ አለኝ፣ ግን ደግሞ መረገጥን አልወድም።
ከዚህ በኋላ ማንም ሰው አባትሽን አይጋራሽም። እኔንም ማንም ሰው ባሌን አይጋራኝም። ከዚህ በኋላ በነፃነት ሁለታችንም እናገኘዋለን።
አዎ በነፃነት አባቴን አገኘዋለሁ።
ምንድን ነው ዛሬ የሚሆነው ነገር አደረገችሽ እንዴ?
ኧረ አባዬ ምንም አልሆንኩም። ዛሬ እንደውም ከመፍራቴ የተነሳ ከማየ ስር ስር እያልኩ ስከተላት ነበር ያልኩት።
ይቅርታ የኔ ልጅ፣ እንደዚህ እንድትፈሪ ያደረግኩሽ እኔ ነኝ።
Hello አያት።
አቤት ሂሩት፣ ልጄ እንዴት ነው?
ልጄ እንዴት ነው ከምትይ አንቺ እንዴት ነሽ አትይኝም?
አንቺ ምን ትሆኛለሽ? ልጄ በሰው ቤት ብቻው እንዳይሳቀቅብኝ ነው።
ኧረ እባክሽ እውነትሽን ነው። የአንቺ ልጅ ተሳቀቀ። በመጀመሪያ ደረጃ መሳቀቅ የሚለውን ቃል ራሱ ያውቀዋል? እኛ ነው አሰቀቀን እንጂ። ትሰሚያለሽ አያት፣ ዛሬውኑ ላገኝሽ እፈልጋለሁ።
አይ ሂሩቴ፣ ለትንሽ ቀን አንድ ላይ ባንታይ ጥሩ ነው። አሁን ሁሉም ሰዎቻችን ፈርተዋል። የዛች የሰብለ ሞት ያመጣብን ችግር አልተፈታም።
ከፈለግሽ ያለሽበት እመጣለሁ አልኩሽ። በቃ ትዕዛዝ ነው፣ አለቀ። ይኸውልሽ አንቺ ያሽብኝ ማስረጃ ከልጅሽ የሚበልጥ አይመስለኝም።
መገናኘት እንችላለን፣ ግን ከአሁን በኋላ በአንድ ልጄ ልታስፈራ
አሁን ለምጠይቅሽ ጥያቄ ቀጥተኛ መልስ ትመልሽልኛለሽ።
እሺ፣ እማውቀው ከሆነ መልስልሻለሁ።
እሱን እንኳ በደንብ ታውቂዋለሽ።
እሺ እትዬ ጠይቂ።
ዮአዳን ምን ሆና ነው?
አሁን ደግሞ ምን ሆነች?
ለማስመሰል አትሞክሪ፣ ሁሉንም ታውቂዋለሽ። ቆይ መርሳት የጀመረችው ከመቼ ጀምሮ ነው? እንድትረሳ ሲያደረጋት ምን ምክንያት አላት?
ማለት ምንም አልገባኝም።
ማንም ሰው ዝም ብሎ የመርሳት በሽታ ሊይዘው አይችልም። ከዚህ በፊት አበደች የሚባለው እውነት እንዳልሆነ እኔም አንቺም የምናውቀው እውነት ነው።
ውሸት ነበር እንዴ? ግን እኮ አብዳ በር እንደተቆለፈባት ነበር የማውቀው። አብዳ ሰዎችን እየደበደበች ስለነበር ነው አይደል?
አንቺ የማትረቢ እኔኑ እየጠየቅሽኝ ነው? እስኪ ንገሪኝ፣ ራሷን ወይ የሆነ ነገሯን የምታት ነገር አለ? ማለቴ ነገሮችን ልትረሳ የቻለችው እንዴት ነው ለማለት ነው።
አዎ አስታወስኩ። እንደው የሆነ ሰሞን ላይ ያዞራት እየወደቀች ነበር። የሆነ ቀን ስትወድቅ የአልጋ ጠርዝ መቷት ረዥም ሰዓት ራሷን ስታ ነበር።
እና እሱን ለምን አልተናገራችሁም?
ዮአዳን ስለለመነችኝ፣ እባክሽ ማሂ ለማንም እንዳትናገሪ፣ በተለይ ላጎቴ ያለበት ጭንቀት ይበቃል አለችኝ። እኔም ተጨማሪ ጭንቀት ልሆንበት አልፈልግም አለችኝ። ከዛ ተስማማው። ግን ከሆነ ጊዜ በኋላ የሆኑ ያልተለመዱ ባህሪዎች ማየት ጀመርኩኝ። ግን እየቀለደች ነበር የመሰለኝ።
ለምሳሌ ምን አይተሻል?
እኔን ትረሳኛለች።
My hands are shaking, my mouth is dry. And my thoughts are